ቅዳሴ አስቀድሳችሁ ግን ታውቃላችሁ? ቅዳሴ አስቀድሳችሁ የምታውቁ ከሆነ የምስባክን ክፍል የሚወደው ሰው የለም። የዜማው ማማር፣ መዝሙሩ እጅግ በጣም ያስደስታል። ይህም ምስባክ ከብሉይ ካሉ መጻሕፍት ከመዝሙረ ዳዊት እየተወጣጣ ይሰበካል። ይህንን ምስባክ አስተውላችሁ ከሆነ አምስቴ ቃሉ ሳይቀየር እየተደጋገመ ይዘመራል፣ ወይንም ደግሞ ዲያቆኑ ይሰብካል። ይህም ማለት ሰራዊ ዲያቆን ሁለቴ፣ ህዝቡ ደግሞ ሶስቴ ይቀበሉታል። በአጠቃላይ አምስቴ ማለት ነው። በስድስተኛው ደግሞ ካህኑ ወንጌል እያሉ ይወጣል። ይሄ ትልቅ ምስጢር አለው። የመጀመሪያው ዲያቆኑና ህዝቡ እየተቀባበሉ ምስባኩን አምስቴ ማለታቸው የ5500 ዘመን ምሳሌ ሲሆን፣ በስድስተኛው ደግሞ ካህኑ በልዑል ዜማ ወንጌል እያሉ መውጣታቸው ለምንድን ነው ቢባል በስድስተኛው ሺህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ለማስተማሩ ምሳሌ ነው። ስለዚህ ቤተክርስቲያናችን አንዳንድ ነገሮችን ስትደጋግም ስለ ዜማ ማማር ወይም ስለ አንዳንድ ነገር ነው ብላችሁ አታስቡ። ትልቅ ምስጢር ስላለው ነው ማለት ነው። ሰናይ ጊዜ፣ መልካም ቆይታ።